ሰላምና ጤና ለእናንተ ይሁን። ውድና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? እነሆ ከተለያዩ የመረጃ ምንጮች የተሰበሰቡትን የዛሬውን መረጃዎች ወደ እናንተ ለማድረስ መጥተናል። ከእርሶ የሚጠበቀው ቻናሉን subscribe በማድረግ ቤተሰብ እየሆናችሁ ለሌሎችም መረጃውን ማካፈል ብቻ ነው። ለዛሬ ወደ ያዝናቸው መረጃዎች ስናልፍ፣ በዋግ ኽምራ ዞን አስተዳደር ከ13,000 በላይ ተፈናቃዮች ወደ ቀያቸው ባለመመለሳቸው የከፋ ችግር ውስጥ መሆናቸው ተሰማ። በሰሃላ ወረዳ 94% ነፍሰ ጡሮችና የሚያጠቡ እናቶች፣ 45% ከ5 ዓመት በታች ህጻናት በምግብ እጥረት ተጎድተዋል ሲል የዞኑ ጤና መምሪያ አስታውቋል። በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ዞን በአበርገሌ ጻግብጂ ወረዳዎች ከሰሜኑ ጦርነት ጀምሮ ተፈናቅለው ከነበሩ ከ79,000 በላይ ነዋሪዎች መካከል እስካሁን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ወደ ቀያቸው መመለስ ያልቻሉ ሰዎች በከፋ ችግር ውስጥ መሆናቸውን የዞኑ አደጋ መከላከልና ምግብ ዋስትና መምሪያ ጽሕፈት ቤት አስታውቋል። የዞኑ አደጋ መከላከልና ቅድመ ማስጠንቀቂያ ቡድን መሪ የሆኑት ወይዘሮ ዝናሽ ወርቁ እንደገለጹት፣ በዞኑ ከ13,000 በላይ ተፈናቃዮች ወደ ቀያቸው ባለመመለሳቸው የከፋ ችግር ውስጥ ናቸው ብለዋል። ተፈናቃዮቹ ወደ ቤታቸው ያልተመለሱበት ምክንያት ሲያብራሩ ወይዘሮ ዝናሽ በጻግብጂ ወረዳ 5፣ በአበርገሌ ወረዳ ደግሞ 12 ቀበሌዎች ከህወሓት ታጣቂዎች ነፃ ስላልወጡ ነው ሲሉ አስረድተዋል። አክለውም በዚህ ምክንያት በአበርገሌ ወረዳ 5087፣ በጻግብጂ ወረዳ 8233 ተፈናቃዮች በዞኑ ዋና ከተማ በህብረተሰቡ ተጠልለው እንደሚገኙ አስረድተው፣ ወይ ሰላም ሆኖ ወደ ቤታቸው አልተመለሱ፣ ወይ ድጋፍ እየተደረገ በመጠለያ ጣቢያ በመንግስት ውስጥ አልሆኑ፣ ችግራቸውን ሙሉ ለሙሉ ቀርፈናል ብለን አናስብም፣ በሚያሳዝን ደረጃ ላይ ነው ያሉት ሲሉ ገልጸዋል። በዞኑ የተከሰተው ድርቅ በተመለከተ ነዋሪዎች ያሉበትን ሁኔታ እንዳብራሩ ሲጠየቁም ረሃቡ እየበረታባቸው መሆኑንና የጸጥታ ችግር ድርቅ ባለባቸው ወረዳዎች ወረርሽኝ እንዳለም አስረድተዋል። የዞኑ ጤና መምሪያ አቶ ሙሉዓለም ወንድሙ በበኩላቸው ድርቁ ያስከተለውን ጉዳት በተመለከተ መንግስታዊና መንግስታዊ ያልሆኑ ድርጅቶች ጥናት እያጠኑ ነው ብለዋል። አክለውም እስካሁን ባለው ጥናት ግኝት መሰረት ብቻ በሰሃላ ወረዳ 94% ነፍሰ ጡሮችና የሚያጠቡ እናቶች፣ 45% ከ5 ዓመት በታች ህጻናት ምግብ እጥረት ተጎድተዋል ብለዋል። የህፃናቱ በምግብ እጥረት መጎዳት ከፍተኛ ደረጃ ላይ መድረሱን በጥናት መረጋገጡን ሲያስረዱም አቶ ሙሉ አለም ቢያንስ የሚጠበቀው በጣም ከፍተኛ ቢሆን 15% ነበር፣ ይህ ግን 30% ጭማሪ አሳይቷል። ይህን የመሰለ አስከፊ ጉዳት ነው ያለው ሲሉ ገልጸዋል። የጸጥታ ችግር ባለባቸው ወረዳዎችም የመድኃኒት እጥረት አለ ያሉት ተወካዩ፣ ከጎንደር የመድኃኒት አቅርቦት ድርጅት ነው መድኃኒት የሚቀርብ የነበረው። ካለው የጸጥታ ችግር ጋር በተያያዘ ከድርቁ ጋር ለሚከሰቱ ወረርሽኞችም ሆነ ከድርቁ በፊት ለተከሰተው የወባ በሽታ ወረርሽኝ መድኃኒት መቅረብ አልቻለም ብለዋል። የተከዜ ድልድይ መሰበሩን ተከትሎ በሰሃላ ወረዳዎች ላሉ ሰዎች የምግብ ድጋፍ ማድረስም እንዳልተቻለ ገልጸው፣ በሚገርም ሁኔታ እንደዚህ አይነት አስቸጋሪ ወረዳ በኢትዮጵያ ውስጥ አለ ብዬ አላስብም ሲሉም ተናግረዋል። በመጨረሻም መንግስት፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉ ጠይቀዋል። በበረህት ወረዳ በዛሬው ዕለት በተፈጸመ የድሮን ጥቃት በርካቶች ንጹሐን መገደላቸው ተሰማ። በትናንትናው ዕለት ማለትም ጥቅምት 5 2016 ዓ.ም በአማራ ክልል ሰሜን ሸዋ ዞን በረህት ወረዳ ከማለዳው 2 ሰዓት ከ30 ላይ በከተማዋ በሚገኘው አባይ ባንክና ፖሊስ ጣቢያ መካከል በተፈጸመ የድሮን ጥቃት አንዱ ሹፌርን ጨምሮ ሻይ ቤት በመስራት የሚተዳደሩ ንጹሐን ዜጎች መሞታቸው ለሮሃ ሚዲያ ተገልጾ ነበር። እንዲሁም ቀትር 6 ሰዓት ላይ በድጋሜ በከተማዋ 04 ቀበሌ በተፈጸመ የድሮን ጥቃት ከከተማ ሸሽተው ወደ ገጠር በመኪና ተሳፍረው በማቅናት ላይ የነበሩ በርካታ ንጹሐን ዜጎች መገደላቸውን ለማረጋገጥ ተችሏል። በተመሳሳይ የፋኖ ኃይሎች አቅጣጫ ይጠቁማሉ ያሏቸውን የሚሊሻና የፖሊስ አባላት መርጠው በማውጣት እንዳሰሯቸው ሰምተናል። የመንግስት የጸጥታ ኃይሎች በአሁኑ ሰዓት ምንታምርን በማለፍ አክርሚት የምትባል ቦታ ላይ መድረሳቸውን ነዋሪዎች ነግረውናል። ነዋሪው ከተማውን ለቆ በመሸሽ ወደ ገጠር በማቅላት ላይ እንደሆነና ህዝቡም በከፍተኛ ሁኔታ እንደተቆጣ ተገልጿል። ይህ በእንዲህ እንዳለ በዚሁ ሰሜን ሸዋ ዞን ባጣዬና አካባቢው የሚሰሩ የመንግስት ሰራተኞች መንግስት የአካባቢውን መረጋጋት ሳያረጋግጥና ምንም አይነት ዋስትና ሳይሰጠን ስራ እንድንሰራ እያስገደደን ነው ሲሉ ገልጿል። ይህንን የሚያደርገው አካባቢውን አረጋግቻለሁ የሚል ዜና ለመስራት ነው እንጂ በአካባቢው ሰሞኑን እንኳ ከባድ ጦርነት ሲካሄድ ነበር ብለዋል። በተጨማሪም አብዛኛው የመንግስት ሰራተኛ የነበረው ወጣትም ወደ ፋኖ መቀላቀሉን ነው የሰማነው። አንድ ስሜ አይጠቀስ ያለ በከተማዋ በመምህርነት ተቀጥሮ የሚሰሩ አስተያየት ሰጪ ትምህርት ከተጀመረ 2 ሳምንት ቢሆንም በየቀኑ ተኩስ ስለማይጠፋ የሚመጣም ተማሪ የለም፣ እኛ ግን እየተገደድን እንገባለን ሲል ነው የተናገረው። በሌላ በኩል በአማራ ክልል ሰሜን ወሎ ዞን አልፎ አልፎም ቢሆን ተኩስ እንዳለና የወልዲያና አካባቢው ምንጮች ገልጸዋል። አንድ የወልዲያ ከተማ ነዋሪ እንዳሉት በውጫሌ እንዲሁም ከወልዲያ ትንሽ ርቀት ላይ በምትገኘው ጃርሳ ትናንትና ዛሬ ማምሻውን በከባድ መሳሪያ ውጊያ እንደነበር ገልጸውልናል። ከዚሁ ጋር ተያይዞ የሚኒሻን ትጥቅ መቀማትም በየቦታው ቀጥሏል ብለዋል። በሌላ በኩል ደግሞ የኑሮ ውድነቱ በወልዲያና አካባቢዋ ህዝቡን እያማረረ ነው ብለዋል። ሽንኩርት 180 ብር፣ ቲማቲም 100 ብር እየተሸጠ ነው ተብሏል። በሌላ መረጃ ደግሞ በማዕከላዊ ጎንደር ምስራቅ ደንቢያ ወረዳ አይባ ተብሎ በሚጠራው አካባቢ በትናንትናው ዕለት ደጃች ማሩ ብርጌድ ከቀኑ 9 ሰዓት እስከ ማታ 2 ሰዓት በነበረው ውጊያ ከ100 በላይ አድማ ብተናና ከ20 በላይ የሚኒሻ አባላት ማርኳል። አንድ ፓትሮል የአብይ ጦርም ጋይቷል። ውጊያው ዛሬም ጧት 3 ሰዓት ጀምሮ እንደገና ቀጥሏል። ከሀገር ውስጥ መረጃዎች አለፍ ብለን ወደ ውጭ ስናልፍ ደግሞ የእስራኤልና የፍልስጤሙ ሐማስ ጦርነት ዛሬም መቀጠሉ ተነግሯል። ጦርነቱ ሰፍቶ ሌሎች ኃይሎችም እንዳይጨመሩ ስጋቶች ከቀን ወደ ቀን እያየሉ ነው። እስራኤል የሰብአዊ እርዳታ በግብፅና ጋዛ ድንበር በኩል ወደ ጋዛ ሰርጥ እንዲገባ ፈቅዳለች ተብሎ በተለያዩ ሚዲያዎች ቢዘገብም የእስራኤል ጦር የተኩስ አቁም የሚባል ነገር የለም፣ መሻገሪያዎቹም እንደተዘጉ ናቸው። ከወንጀለኛው ሐማስ ጋር መዋጋታችንና ማጥቃታችንን እንቀጥላለን። ጋዛ የትግላችን ማዕከል ናት፣ የታገቱ እስራኤላውያንን ይዛለች ብላል። ሐማስ የፍልስጤምን ሕዝብ አይወክልም ያሉት የፍልስጤሙ ፕሬዝዳንት መሐመድ አባስ በሁለቱም በኩል በሲቪል ሰዎች ላይ የሚፈጸመውን ግድያ እቃወማለሁ፣ በሁለቱም በኩል የታገቱና የታሰሩ እስረኞች ሊለቀቁ ይገባል ብሏል። ኢራን በጋዛ ውስጥ ላሉት ጦርነት የፖለቲካ መፍትሄዎች የሚገኝበት ጊዜ እያለቀ ነው ስትል አስጠንቅቃለች። ኢራን የጦርነቱ መስፋፋት ወደማይቀርበት ደረጃ መቃረቡን አመልክታለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግባችን ድል ማድረግና ሐማስን ማስወገድ ነው ብለዋል። ኢራንና ሂዝቦላህ ተጠንቀቁ ብለዋቸዋል። ለቤተሰቦቻችን ግን ግዴታ አለብን ያሉት ኔታንያሁ የታገቱትን ሰዎችን እስክንመልስ ድረስ አንታክትም ሲሉ ነው የተሰሙት። ሐማስ ያገታቸውን ሰዎች ለመልቀቅ እስራኤል ውስጥ የታሰሩ 6000 እስረኞች እንደለቀቁ መጠየቁ ተዘግቧል። ሐማስ አሁን ላይ ከ200 እስከ 250 የሚደርሱ ታጋቾችን መያዙን አመልክቷል። 22 የእስራኤል ታጋቾች በእስራኤል የአየር ጥቃት ተገድለዋል ሲል ገልጿል። የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ለተወሰኑ የአሜሪካ ወታደሮች እስራኤል በምትፈልጋቸው ጊዜ ለመሰማራት ዝግጁ ሁኑ የሚል ትዕዛዝ መስጠታቸውን ፎክስ ኒውስ አንድ ስማቸው ያልተገለጸ ባለስልጣንን ዋቢ አድርጎ ዘግቧል። ዎል ስትሪት ጆርናል እንደዘገበው ወደ 2000 የሚጠጉ የአሜሪካ ወታደሮች ተመርጠዋል። ነገር ግን ይህ ቁጥር አልተረጋገጠም ሲል ነው የዘገበው። ውድና የተከበራችሁ የቻናላችን ቤተሰቦች ለዛሬ የያዝነው መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ እያመሰገንን ፕሮግራማችንን ጨርሰናል። መልካም ቀን ለሁላችሁም።